ከመንበሩ ቆመሽ ንገሪው ለልጅሽ እናቱ ነሽና እሷ ያሳፍርሽ። እመ አምላክ እመ አምላክ አስቢኝ በሰርክ። እኔ ኃጢአተኛው በደሌን አውቃለሁ፣ ምርኩዜ ነሽና እከተልሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ ስም የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ እምዬ ማርያም ስምሽ የተመሰገነ ይሁን። ሊቃነ መላእክት የከበራችሁ የልዑል አገልጋዮች ስማችሁ የተመሰገነ ይሁን። ቅዱሳን አባቶቼ እናቶቼ፣ ሰማዕታት አባቶቼ እናቶቼ ስማችሁ የተመሰገነ ይሁን። የልዑልም የድንግልም ቤተሰቦች እናቶቼ፣ አባቶች፣ ወንድሞች፣ እህቶቼ እንዲሁም ልጆቼ እንደምን ሰነበታችሁ? ዛሬ ያለውን የወቅቱን ሁኔታ በመዳሰስ በተለይ ማህበራትን በተመለከተ ሌሎችንም ጥቅል ሐሳቦች እናያለን። እንዲሁም በአሁኑ ጊዜ የእምነቱ መሪዎች ነን፣ የማህበራት መሪዎች ነን፣ የተለያየ ቡድን ምኑን መስርተው እንመራዋለን የሚሉትን ምዕመን ሁሉ በምን መንገድ እንደሚመሩት ምን እየሰሩ እንዳለ እግዚአብሔርስ በዚህ ጉዳይ ምን ውሳኔ ላይ እንደደረሰ ሁሉ እያየን እየተመለከትን ወቅቱን የሚያስኬደውንም መንገድ እያነሳን እንማራለን። ወገኖቼ ዓለም ምን ላይ ናት? በመጠኑም ቢሆን ረገብ ያለ የሚመስለን ሁኔታ በውን እንዲህ ይቀጥላል ወይ? አይ አይቀጥልም። እንዳትሳሳቱ። ዛሬ አንደኛውን ዙር ምዝገባ ጨርሰን ሁለተኛውን ዙር ምዝገባም ለማጠናቀቅ የቀሩን ጥቂት ጊዜዎች ናቸው። ለእነዚህ ምዝገባ ሲባል ነገሮች ጋብ ብለዋል። በእርግጥ ነው የምነግራችሁ፣ ለእነዚህ ምዝገባ ሲባል ነገሮች ጋብ ብለዋል። ይሁንና ሐምሌ 5 ይጠናቀቃሉ። ከዚያ በኋላ ምንም አይነት ምዝገባ አይኖርም። ምንም አይነት ምዝገባ በፍጹም አናከናውንም። የምዝገባ ተልኳችን ወደ መርከቢቱ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠለያ፣ ክፉን ማምለጫ መንገድ ከዛች ቀን ጀምሮ በእኛ ዘንድ ዝግ ይሆናል። እኛ የሰበሰብነውን እናስተምራለን፣ የሚያዳምጡን እንመክራለን እንጂ ከዛ በኋላ ምዝገባ አይኖረንም። ዛሬ አገራችን ምን ላይ ናት ስንል ሁላችሁም እንደምታዩት ስለሆነ የጥፋት አይነቶች በአገራችን ላይ እየተካሄዱ ናቸውና ብዛታቸውም እየጨመረ ሄደ እንጂ የተፈታ ችግር የለም።
ዘረኝነት ፍጹም ባገጠጠ በጭከና በተሞሉ ሰዎች አለ ኀፍረት የሕዝብን ንብረት እያፈረሰ ራሱን እየተከለ እናያለን። የከተማው ዋና ሹመኞች የዚህ መሐንዲስ ሆነው ይታያሉ፣ ከሀገሪቱ መሪ ጋርም በማበር። ከተማው የኔ ነው የሚሉ ዘረኞች ከወረዳ ጀምሮ ሁሉንም ስልጣኖች ተቆጣጥረው እየዘረፉ እያዘረፉ ይገኛሉ። የሚከሳቸው የሚወቅሳቸው መንግስትም አካልም የለም። ራሱ መንግስት ወኪላቸው ነውና። የሚበላ የሚቀመስ ከሰው አቅም በላይ በሆነ ዋጋ ስለተሰቀለ ጾም አዳሪው በዝቷል። መንግስት የሚቆልለው ግብር ሰውን ፍጹም የነጣ ድሃ አድርጎታል። የዘመኑ ዘረኞች ደግሞ በነጻ አለ ግብር አለ ከልካይ ይዘርፋሉ፣ ይነጥቃሉ፣ ያሻቸውን ያደርጋሉ። ባንኮችም በጠራራ ፀሐይ ዘረኞች ይዘርፋሉ። መቅሰፍት ሁሉንም ሰው እየጎበኘ ነው። ሰላም ከጠፋ ቆየ። ወደ ተለያዩ ክፍለ ሀገር መሄድ አስጊ ሆነ። ትራንስፖርቱም ከሰው አቅም በላይ ሆነ። የተለያዩ በሽታዎች ጥቃታቸው እንዳለ ሆነ። የዘመኑ ቀሳፊ በሽታ ዓለምን ከነ ኢኮኖሚዋ ከነ ምናምንቴዋ አዘቅት እየከተታት ነው። ኃያል ነኝ፣ ብርቱ ነኝ፣ ባለ ኢኮኖሚ ነኝ የሚሉ ሁሉም እየደቀቁ ይገኛሉ። የእኛ መንግስት ትንንሽ መንግስታትን በመፈብረክ እርስ በርሱ የሚፋጭን ህብረተሰብ ፈጥሮ የመሃል ዳኛ ሆኖ የሚኖር መስሎት ሲያምስ እናያለን። አንበጣ፣ ረሃብ፣ በሽታ ገና ሌላም ሲጨምር እንመለከታለን። እንዲህ ሆድና ጀርባ የሆነ ህብረተሰብ ፈጥሮ ስልጣን ለመቆጣጠር በዚያም ለመዝለቅ በሚደረግ ፍልሚያ ተጠምዶም እንመለከታለን። ሰሜነኞቹ ጥንት የዘረፉት አንሷቸው ዛሬም በመሃል ያለ ከልካይ በሚዘርፉበት ከነሱ በሚልቁ ዘራፊዎች አምሳያዎቻቸው የተተካውን ስርዓት አገዛዝ ጥለን ወደ ነበርንበት ዘረፋ እንመለሳለን ብለው ሲፏጩ እናያለን። ዛሬም በስውር አጀንዳ አብረውም እንደሚሰሩም እናውቃለን። ሁለቱም ለሰው፣ ስለ ሰው፣ ስለ ወገን፣ ስለ ኢትዮጵያ፣ ስለ ዜጋ ተጨንቀው ሳይሆን ስለሚዘርፉበት ወንበር አለ ኀፍረት የሚፋጁበት ሆኗል። እንግዲህ በሽታ፣ ፍጅት፣ ረሃብ፣ ማጣት፣ የኑሮ ዋስትና ማጣት፣ የኔ ነው የምትለው ንብረት በጠራራ ፀሐይ መፍረስ፣ ዜጋ በየቦታው እንደ ቆሻሻ መጣል፣ ወጥተህ መግባት በጭንቅና በጥብ በመሆኑ እኒህ ሁሉ መቅሰፍቶች ገና በብርቱ ከፍተው ታይቶም ተሰምቶም በማይታወቅ ሁኔታ ሊያጠፉ እያሟሟቁ ታያለህ። ሀብት እኮ አያድንም፣ ስልጣን አያድንም፣ ጠመንጃም ታንክም ጀትም አያድንም። ሁሉም በሜዳ ወድቀው ቀሪ ናቸው። መንግስታት መከቱት፣ ኃያላን ከሞት አመለጡ፣ ዜጎቻቸው ሲረግፉ ታንኩ ለምን አልረዳቸውም? ጀቱ ለምን አያግዛቸውም? ኒኩለሩ ለምን አይረዳቸውም? አይሆንም። ገና ብዙ ጉድ ታያለህ። አንተ ግን ትደንሳለህ፣ ትዘርፋለህ፣ ዘረኝነትን ታስፋፋለህ፣ ታሳድዳለህ፣ ትገላለህ፣ ድሃን መውጫ መግቢያ ታሳጣለህ። በጭካኔ በክፋትህ በትዕቢትህ በዘር ልኬትህ ትፎክራለህ። ተሳካልኝ እያለምኩ ነው፣ እያለማሁ ነው፣ እያበለጸኩ ነው ትላላችሁ። ምን አይነት አይምሮ ነው የተሸከማችሁት? ግን ምን ዋጋ አለው? ጌቶችም አንተም ያንተም ምንዝሮች ለታላቁ ጠረጋ ለልዑል ለበዓል እንደተዘጋጀ የቄራ በሬ ተዘጋጅታችኋል፣ ደርሳችሁትማል። እነሆ ጠርዙ ላይ ቆማችኋል። አልሰማህም? አለቆች ነጮች በዘር ሲፋጁ እኛ ነን የበላይ የሚሉ ነጮች፣ ጥቁሩን እንደ ሰው የማይቆጥሩ፣ በስልትና በጥበብ የሚገሉ፣ በሕግ ማስፈጸም ስም ስንቱን ጥቁር እንደጨረሱ ዛሬ ግፍ ሲበዛ መገንፈሉ አይቀርምና ጭካኔና ዘረኝነታቸው ለአደባባይ ወጣ። ዓለምም እየተመለከተው ነው። ገና ብዙ ጉድፍ ይወጣል። እኒህ ሁሉ ነፍሰ ገዳዮች ናቸው። የሰው መብት ጠበቃ፣ የዲሞክራሲ መምህር ምሳሌ የተባሉት የኛም በቀቀኖች እንደ ምሳሌ የሚያነሷቸው የቢል ጌትስ የማ ቀጥተኛ ታዛዥ መንግስታችን የሚያንቆለጳጵሱ የሚያሞካሹ እነዚህ የፍሪሜሶን፣ የኢሉሚናቴ፣ የ666 የሰይጣን ማህበራት በግልጽና በአደባባይ ዓለምንም ሽፋን ዓለምን ሸፍነው በሚንቀሳቀሱበት ሰዓት አንዱና አገልጋያቸው የሆነው ደግሞ የኛው አገዛዝ ነውና ሁሉም በገዢነት በኢትዮጵያ ላይ የተቀመጡ ሁሉ የእነዚሁ የሰይጣን ማህበር ታዛዥ መሆናቸውን እነሱም አይክዱትም፣ በግልጽም እየሰሩ ይታያሉ። እኛም በግልጽ እናውቃችኋለን። መልካም ነው። ዳኛው እንዴት እንደሚዳኛችሁ በቅርብ ታዩታላችሁ። ከእነዚህ ዘረኛ ነጮች የተማሩ የመብት ጠበቃ ነን የሚሉ ዛሬ ስልጣኑን ጨብጠው አገራችንን የፍጅት፣ የጭካኔ፣ የጥላቻ፣ የትዕቢት፣ የክህደት መገለጫ ያደረጓት በእነዚህ የሚመራ ነው ዜጋን የሚያበለጽገው። በጥላቻ የታወረ የኔ ወገን ብቻ ይኑር ሌላው ይጥፋ ብሎ በስልጣንና በጠመንጃ ታምኖ ሌላውን ዘር ሲያጠፋ የሚውል ለዚህም እቅድ ስልት ሲነድፍ ሲተገብርም የምናየው በዚህ ውስጥ ያለ መንግስትና መዋቅር ነው። ከውጪ የሚመጣ ጠላትን የሚመክት እንዴት? አገራችን በዚህ ብርቱ የውስጥ አንድነት ማጣት እየተፈተነች ባለችበት ሁኔታ ሁላችንም እንደሰማነው ከታሪካዊ ጠላታችን ከሆነችው ግብጽ ጋር በአባይ ግድብ ምክንያት ከፍተኛ ፍጥጫ ውስጥ ገብተናል። እርግጥ በእኛ ከልዑል እንደተረዳነው ግብጽ የመፈጸሚያዋን ካርድ ስባለች ማለት ይቻላል። በርስተ ድንግል ማርያም ላይ በልዑል የክብሩ መገለጫ ምድር በኢትዮጵያ ላይ የሚደረግ ጥፋትና መጥፎ ሥራ በሙሉ ያለ ከባድ ቅጣት አይታለፍም። በውስጥም ያለ አጥፊ በውጭም እንዲሁ በግልጽ የሚመጣም ጠላት የኛ የኢትዮጵያውያንም የልዑልም የድንግልም ጠላት መሆኑን አበክሬ ደግሜ ልገልጽላችሁ እወዳለሁ። ኢትዮጵያ የዓለም ብርሃን መልእክታት በግልጽ አስቀምጠውታል። በመልእክት 3 ስለ ግብጽ ሸክም ግቡና አንብቡ፣ ተረዱ። አገርነቷ ይጠፋል። እንኳን ኢትዮጵያን ነክቶ የሰራችው የራሷ ወንጀልና ኃጢአት ፍርዷን መች ተጎነጨችና መቼስ ዋጋ ከፈለችና ነው። ከሷ ጋር የሚያብሩ በጥፋቷ የሚተባበሩ በተቃዋሚ ስም የተኮለኮሉ የአገርም የውጭም ጠላቶች የዘር ሰራዊቶችም እንዲሁ ደጋግሞ ፍርዳቸው ተነግሯል። አንድም ሳይቀር ይጠረጋሉ እንጂ መዳኛ መንገድ የላቸውም። በከንቱ ይደክማሉ፣ ይሰበስባሉ፣ ያከማቻሉ፣ አይበሉትም፣ ያዩታል እንጂ ከነዘራቸው ይጠፋሉ። ይህን እውነት ዛሬም ላረጋግጥላችሁ እወዳለሁ። ገና መቅሰፍት ምልክት ሰጠ እንጂ መቼ መጣ? አሁን ደግሜ ነግራችኋለሁ። ገና መቅሰፍት ምልክት ሰጠ እንጂ መቼ መጣ? ከፊትህ እጅግ የከበደው ሰምተህም አይተህም ይሆናልም ብለህ በሕልምህም በእውንም ያላየኸው ከባዱ እሳት፣ ከባዱ ጠረጋ፣ ከባዱ ጥፋት መጥቶልሃል። ታየዋለህ። ጉድጓድ ብትገባ፣ ሰማይ ብትወጣ፣ የትም ብትደበቅ አታመልጥም። እግዚአብሔርን የታመኑ ካልሆኑ በስተቀር እጅግ ቅርብ ነው። ይህንንም የጥፋታችሁን መስፈርት የሥራችሁን ትርፍ ትጎነጩታላችሁ፣ አይቀርም። የኢትዮጵያ መንግስት አንድ ያላደረግኸውን በዘር የለያየውን በጥላቻ ግንብ ያጠርከውን ሕዝብ ይዘህ እንዴት ነው ጠላትን የምትዋጋው? በተለይም በብርቱ የምትጠሉትን የአማራ ሕዝብ በብርቱ ጥላቻና ንቀት የምትመለከቱትን ተዋህዶ ኦርቶዶክስ እምነታችንን ይህንንም የጨበጠውን ሕዝብ በብርቱ እየጎዳችሁት እያፈናቀላችሁት ጠዋትም ማታም እሱን እንዴት እንደምታጠፉ እየሰራችሁ እንዴት ነው ስለ አገር አንድነት የምታሰልፉት? ብቻ ድከሙ እንጂ ጊዜያችሁ አጥራ አብቅታለች። እኛም ዛሬም ደግመን የምንነግራችሁ ጠባችሁ፣ ጥላችሁ፣ ክፋታችሁ፣ ዘመቻችሁ ሁሉ ከልዑልም ከድንግልም ጋር ስለሆነ ወደ መፈጸሚያችሁ ደርሳችኋል። ይህንንም ሳይርቅ አሁን በቅርቡ ታዩታላችሁ። ማህበራትና የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችንን ስናይ ይህን ስናይ ደግሞ ሁሉም እንደሚያውቀው ቤተ ክርስቲያናችን በታላቅ ፈተና ውስጥ ወድቃለች። በክፉ እረኞች ትታመሳለች፣ ትዘረፋለች፣ ትፈርሳለች። የከፉ የእምነታችን ጠላቶች በቅባት ስም፣ በተሐድሶ፣ በጸጋ፣ በዘር ስም፣ በቋንቋ ተቧድነው የመሪነቱን የእረኝነቱን ስፍራ ይዘው ሊያፈርሷት ሲታገሉ እያየን ነው። ያስቸገራቸው ምዕመኑ ብቻ ነው። ብዙዎቹ ጳጳሳት ለፖለቲካ ድርጅት የሚያገለግሉ የመንግስት የደህንነት ሰራተኛና ሰላይ የሆኑ ናቸው። ቀሚሱን ለብሰው መስቀሉን ጨብጠው ሲታዩ አባት ይመስላሉ። ምሳሌ እንኳን ብናነሳ አቡነ ሳሙኤልን ብቻ ማንሳት በቂ ነው። እኚህ ሰው ከወዴት መጡ? የታጋይ ልብሳቸውን ዋልድባ አካባቢ ሲደርሱ በድርጅታቸው ትእዛዝ ቀጭን ትእዛዝ አውልቀው በነመለስ ትእዛዝ የምንኩስና ቆብ ያጠለቁ መሆናቸውን ለመሆኑ ታውቃላችሁ? አዎን፣ በአባ ጳውሎስ ባጭር ቆይታ ጳጳስ የተደረጉ ናቸው። እንዲሁም የሲኖዶስ አባል ናቸው። ቁልፍ የቤተ ክርስቲያኗን ቦታም ይዘዋል። እንደሳቸው ብዙ አሉ። እንዲሁም በቤተ ክርስቲያን የማህበራት ማደራጃና መምሪያ፣ በሰንበት ትምህርት ቤቶች ማደራጃ አናቱን የተቆጣጠረው እንቆባል የተባለ ሰው ወያኔ ከገባ ጀምሮ ያለ ሰው ነው። ከቦታውም የነካው የለም። ያሻውን ያደርጋል። ስንት ጥፋት ተደረገ ወገኖች፣ እጅግ ብዙ። እነዚህ ናቸው የእኛ እረኞች፣ ነጋዴዎች፣ ሕንጻ ገንቢዎች፣ ሰላዮች። እንዴት ነው የእምነታችን መሪ የሚሆኑት? ግን ናቸው። በማን ተመክተው? ባለው መንግስትና ስርዓት ድጋፍ። ምክንያቱም መጠቀሚያዎቹ ናቸውና የሚያዛቸውንም የሚፈጽሙ ናቸው። ማህበራትስ? እስኪ ዋና ዋና ማህበራትን ማህበረ ቅዱሳን። ይህ ማህበር እውነት ነው በተጉ የተዋህዶ እምነት ልጆች የተመሰረተ እንደሆነ ሁላችንም እናውቃለን። ግን ዛሬስ ማህበሩ የት ነው? የት ነው ያለው? በማን ነው የሚመራው? ተግባሩስ እውን የመጀመሪያዎቹ ባለ ዓላማዎቹ ጽኑዎቹ የጸኑት እንደ ተከሉት ነውን? እነሱ በብርቱ ጥረዋል፣ ጥሩም ሰርተዋል፣ ተግባራቸውንም አሳይተዋል። ዛሬ ግን ያሉት በእነሱ ጫማ የተተኩት ይህን ማህበር ሽባ አድርገውታል። ቀደም ሊበትኑት ሞክረው ነበር። ብዙ ፍልሚያም ተካሂዶ ነበር። አልሆነላቸውም። ስልታቸውን ቀይረው ውስጡ ገብተው ማህበሩን መቆጣጠርን መረጡ። በዚህ ግን ተሳካላቸው።
ዛሬ ማህበሩን የሚዘውሩት ካህናቱም የተቀመጡት የመንግስት የመረጃና ደህንነት መረብ ወይም ደህንነት መስሪያ ቤት አባል የሆኑ የሚመሩት ሆኗል። ልብ በሉ፣ የቀደሙት ገሚሱ ተሰዶ ውጪ ነው ያለው። የቀረው ምንም በማያገለግልበት ተገፍቶ ተቀምጧል። አለ እንዲባል የማስመሰል ሥራ ይሰራል። የሚበዙ አባሎች ይህንን አያውቁም። የዋሆች ናቸው፣ ቅኖች ናቸው። በእርግጥም እግዚአብሔርን የሚፈልጉ ናቸው። እንዲሁም ደግሞ ብዙውን ጊዜያቸውንም ለዚሁ ለእግዚአብሔር አገልግሎት ያሳለፉም ስለሆኑ መሪዎቻችን እንዲህ ይሆናሉ ብለው በፍጹም አያስቡም፣ አያውቁም። ቀድሞ የያዙትን እውነት እንደያዙ ቢሆንም በውስጣቸው ግን ከላይ በተቀመጡት መሪ ነን በሚሉ ተኩላዎች እየተመለመሉ የሚመጡ እየተሰገሰጉ ማህበሩን የዝምታ ድባብ እንዲከብድ ነው አድርገዋል። በተዋህዶ እምነታቸው ዘብ የነበሩ ዛሬ ቤተ ክርስቲያን በዘር፣ በንግድ፣ በስለላ፣ በዘረፋ ስትናጥ፣ በቅባቶች፣ በተሐድሶች፣ በጸጋዎች ስትታመስና ለአደጋ ስትጋለጥ ጥንት ሕጸጽን የማያልፈው ማህበር የተጉ የማህበሩ መሪዎች ዛሬ የሉምና አንደበታቸው ተሸብቧል። ለምን? እረኞቹ የበፊቶቹ የተጉቱ የሉም። ዛሬዎቹ ደግሞ እነማን ሆኑና ተልኳቸው ምን ሆነና? ልብ በሉ። ዛሬ ኢትዮጵያ ዓለም ብርሃን መልእክታት አድራሾችም በራሱ በማህበሩ ሚዲያ ላይ ቀርበው የማህበሩ መሪ ነኝ የሚል ሲተቸን ሲነቅፈን ሰምተናል። መቼም በእኛ ላይ የማይዘምት የዓለም ፍጥረት የለምና ቅዱሱም እርኩሱም ሁሉም ማለት ቅዱስ ነኝ ብሎ ራሱን ስለሚጠራ ነው። እኒህ ሁሉ በእኛ ላይ ዘማች ናቸው። ይህም መሪ ነኝ የሚል ሰው ንግስት ነኝ ከምትል ዛሬ እስር ቤት ካለች ሴት ጋር እንዲሁም ደቂቀ ኤልያስ ነን ከሚሉ ጋር እኛንም በማመሳሰል ሲነቅፉን ሰምተናል። መልካም ነው። እኛ መሰደብ መተቸት የለመድነው ነው። እርሶም ከደህንነት መስሪያ ቤት የተሰጦት ፖለቲካዊ ተልእኮ በእምነት ሽፋን እንዲተውኑ ስለሆነ የሆዶ ጉዳይ በመሆኑ ስለ ግልጽ ጠላትነቱ አንጨነቅም። ግን ቀድሞውንም እናውቆታለን። ብዙውን የማህበሩ አባል እርሶ በሚሉት እሳቤ አያውቀንምና ማንነታችሁን ከመግለጻችሁ ውጪ ምንም የምትፈይዱት የለም። በዚህ ብቻ ሳትወሰኑ የተለያዩ የነቀፋ የትችት ዝግጅት በስፋት እያደረጋችሁ ለመሆኑ ቀድመን እንንገራችሁ። ተናገሩት፣ አድርጉት፣ ለፍፉ። ሚዛኑ በእግዚአብሔር እጅ ነው ያለው። ዛሬ ተናግሮ ለፍልፎ ተችቶም ሰድቦም ዝም ብሎ የሚተኛበት ዘመን ላይ አይደለንም። አታመልጡ፣ በርቱ፣ ቀጥሉ። እኛ ቀድመን ፍርዳችሁን ብንገልጽላችሁ እንደው መልካም አይሆንም? አዎ መልካም ነው። እናንተ ጥቂት መሪ ተብዬዎች በእምነት ስም በተዋህዶ ስም ማህበራትን ቀይዳችሁ ያዛችሁ በቅርብ ከፊታችሁ በሚደርሰው ጠረጋ ትካተታላችሁ። ያውም ከነዘራችሁ አንዳች ቅሬታ ሳይተውላችሁ ትጠፋላችሁ። ይህ የማይቀር መሆኑን ልትረዱ ይገባል። የታመናችሁበት ዕውቀት፣ ጥበብ፣ ስለላ፣ የተከለላችሁበት የእምነታችን ጭንብል አይታደጋችሁም። እምነታችን የዲያብሎስን ልጅ አትከልልም። ደግሞ ውጤቱን አብረን እናየዋለን። እንዲሁም ማህደረ መለኮት በሚባል የጽዋ ማህበር እንዲሁ አናቱ ላይ የተቀመጣችሁ የዋሁን ስለ ኢትዮጵያ ትንሣኤ የሚናፍቀውን የድንግልን ወዳጆች የእኛም መልእክት ጥሪ እንዳይሰሙ የምታሰናክሉ ከላይ እንደገለጽኩት ስራችሁ ስለላ ነውና የእናንተም ዕጣ ከማኅበረ ቅዱሳን መሪ ነን። ልብ በሉ፣ የማኅበሩን አባላት አላልንም። ከማኅበረ ቅዱሳን መሪ ነን ከሚሉ ጥቂት የስለላ ባለሙያዎች አይለይም። ብዙዎች በመንግስት ቀለብ የሚሰፈርላቸው፣ በዓለም አቀፍ ስለላዎች የሚደገፉ፣ በዓለም አቀፍ መንግስታት የሚደገፉ ሁሉም በተጣመር በእኛ ላይ በየአቅጣጫው ዘመቻ ከፍተዋል። እናውቃለን፣ እንረዳለን። እናንተ በምታነዱት እሳት ሁሉ ፊት ጸንተን ቆመን እንመለከታችኋለን። ኃያሉ እግዚአብሔር የእኛ ተዋጊ ነው። የአብርሃሙ ሥላሴ የዘመናት ሁሉ ጌታ፣ የፍጥረት ሁሉ ጌታ ዳኛ ነው። ስራችሁን ምግባራችሁን ሁሉ ከላይ ከዙፋኑ ሆኖ ይመለከታልና ትርፋችሁን በቅርቡ ታገኙታላችሁ። በጥቅሉ በማኅበራት አናት ላይ የተቀመጣችሁ የፖለቲካው ሰራተኞችና ወጣቱን የእምነት ሰው ቀይዳችሁ አስራችሁ የያዛችሁ ፍርዳችሁ ሩቅ አይደለም። ጅብ በማያውቁት አገር ሄዶ ቁርበት አንጥፉልኝ እንዲል በማኅበራት ውስጥ ያሉትን እውነተኛ የተዋሕዶ ኦርቶዶክስ እምነት ልጆችን ልታጠፉ የተሰለፋችሁ የደህንነት ተከፋዮች መሆናችሁን እናውቃለንና በማኅበራት ውስጥ ያላችሁ እኛ ያልነውን ተረዱ። በመጀመሪያ መልእክታቱን፣ መግለጫውን፣ ትምህርቱን፣ ደብዳቤውን በጥሞና አዳምጡ፣ አንብቡ፣ ተረዱ። ከዚያ በኋላ ወደ ልዑል እውነት እምነት ካላችሁ እግዚአብሔር ፊት በድንግል ፊት አቅርቡ። ሥላሴዎች መልስን ይሰጧችኋል። እኛ ጋር ኑ አላልንም፣ አልመጣንባችሁም፣ ኑም አላልናችሁም። ያልነው እውነትን አንግሱ፣ በንስሐ ተመለሱ ነው ያለው። ይህንንም ለመላ አዳም ዘር ነው የተናገርነው። ለከሌ ለከሌ ብለን የለየነው የለም። ስለ ኢትዮጵያ ትንሣኤም እውነትነት አትጠራጠሩ። ያዋጣናል ባላችሁበት ቁሙ። እኛ እውነትን መግለጽ እንጂ ሰዎችን በቁጥር ለማብዛት፣ ተከታይ ለማፍራት፣ ገንዘብ ለመሰብሰብ፣ ሀብት ለማደራጀት፣ የፖለቲካ ተልእኮ ለመፈጸም አይደለም የቆምነው። የምንመሰክረውን እውነት ባለበት ሁሉም ይስማ። ከፈጠረው ከመድኃኔዓለም ከድንግል ይነጋገር። መልስ ካጣ ራሱንና እምነቱን የቆመበትን ይመርምር። ንስሐ ይግባ፣ መልስም ይጠይቅ። በቃ እኛ ጋር መምጣት አያስፈልገውም። እኛ እንዲድን እንጂ ሌላ መጣ አልመጣ ለኛ ምንም የሚጨምረው የለም። ነፍሱን ማዳን የራሱ የባለቤቱ እንጂ ሆዳሞች፣ ቀጣፊዎች፣ አስመሳዮች፣ ተኩላዎች በእግዚአብሔር ፊት ቆመው ከፍርድ አያስጥሉትም። በፈጣሪ ዘንድ ለፍርድ ስንቀርብ ክርክር እኮ የለም። ሁሉም በፊቱ ተገልጦ የሚታይ ነውና ለነፍሱ ራሱ ጠበቃ፣ ራሱ ተጠያቂ፣ ሌላ ባለሟል፣ ሌላ አጋዥ አጋር የለም። እግዚአብሔር ፊት ስራችን ተገልጦ ይታያል። በእግዚአብሔር ፊት ብቻችንን ለነፍሳችን ኃላፊ ሆነን እንቆማለን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤታችሁን ጥላችሁ ውጡ አላልንም አንልምም። ወዴት ጥላችሁ ትሄዳላችሁ? ነገር ግን በመንግስታት የሚደገፉ ተኩላዎች፣ የእምነት ነጋዴዎች፣ ደፋሮች፣ የዲያብሎስ ሰራተኞች የቤተ ክርስቲያንን አሰራሩን አመራሩን ይዘዋል። ቤተ ክርስቲያንን አጥፍተዋል። ነጋዴ ሆነዋል። እሳ ቅባት፣ ጸጋ፣ ተሐድሶ እያሉ የቤተ ክርስቲያን መሰረቷን ንደዋል። በቤታቸው ሀብትን ገንዘብን ኮልኩለው ታምነዋል። በገዢው በመንግስት ጥገኛ ጉዳይ ፈጻሚም ሆነዋል። ምዕመኑንም ለአውሬ ሰጥተዋል። ልዑል እግዚአብሔርን ድንግልን ፈቃዳቸውን አይፈጽሙም። በምትኩ የመንግስት ታዛዥ ሆነዋል። እንደ ንጉሡ አጎንብሱ ባይ ናቸው። ዛሬ የመናፍቅ የአክራሪ እስላም የዘረኛ መንግስትን ደግፈው ቆመዋል።
ለመሆኑ ወገኖች ማህበራት እኒህን ሁሉ ጥፋቶች ፊት ለፊት ሲቃወሙ፣ ለማህበር አባሎቻቸው ሲገልጹ፣ ሕዝቡንም ከዚህ ጥፋት ሲጠብቁ አይታችኋል? ይናገራሉ? ይተነፍሳሉ? የለም። ተመሳስለው መጓዝ ነው። በእነሱ ስልት ነው ይሄ። በመንግስት ስለ በሽታው፣ በእኛ ግን አጠራር ስለ መቅሰፍቱ የተነገረውን እናውቃለን፣ ሁላችሁም ታውቃላችሁ። ቤተ ክርስቲያን ያንኑ እሱ ያለውን ደግማ ታጠቡ፣ ተለቅለቁ፣ ታሸጉ አለች። በሩን ዝጊ ተባለች፣ ዘጋች። ክብረ በዓል የለም አለች። ብሩ እንዳይቀር ከቤተ ክርስቲያን ውጪ ኪሎ ሜትር ድረስ ሄዳ ምጽዋቱን አታስቀሩ ትላለች። የነሱ ሕይወት መድኃኔ ዓለም ድንግል አይደለም፣ ብሩ እንጂ ገንዘቡ እንጂ። ማኅበረ ቅዱሳን ዋናው ቢሮአቸው ብትሄዱ ሳኒታይዘር፣ መታጠቢያ ሳሙና፣ ውሃ ተዘርግቶ ታያላችሁ። ጭምብሉም ወይም ማስኩ እንዳለ ሆኖ ወገኖቼ ገና አዋጅ ሳይወጣ መንግስትም ዙሩን ሳያከረው በዚህ ቢሮ ተገኝቼ በራሴው ያረጋገጥኩት ነበር። እነዚህ ናቸው ቅዱሳን መሪዎች፣ እኛንም የሚተቹ እንደ ሚክያስ ዘመን መንግስታትን የሚመርቁ ከጠፉበት መንገድ የማይመለሱ ሂድ በርታ የሚሉ ሚክያስን በጥፊ የመቱ ከ400 በላይ ነቢያት እኛንን መሰማት ያለብን ከኛ ውጪ ገዢውም ህዝቡም አያዳምጥ ባዮች ነበሩ። እኛንም የሚነቅፉን በዚህ መልክ ተመስርተው ነው። እኛንን ስለ ኦርቶዶክስ ኃላፊ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ወጣቱንም የምናሰልፍ እኛ ነን። ሌላው ምን አገባው? እናንተ ከየት የመነጫችሁ ናችሁ? ማን ያውቃችኋል? እኛ የታወቅነን። እኛንን ትክክለኛ ነቢያቶች በቁጥርም ብዙ ለመንግስትም ለቤተ ክርስቲያንም የምንቆም እኛ ብቻ ነን። የተቀረኸው በሙሉ ሌባና ቀጣፊ ነህ ነው የሚሉት። አዎ ሊሆን ይችላል። ብዙ ቀጣፊ፣ ብዙ ሌባ ሊኖር ይችላል። እነሱስ እርግጥ ነው የሚመሩት ምዕመን ሰላም ነው፣ መልካም ነው፣ እውነትን ፈላጊ ነው ወጣቱ። እነሱ ራሳቸው እነማን ናቸው? እኛን አሁን የሚደምሩን እውነቱን በአደባባይ ስንገልጽ ለማህበረ ቅዱሳን፣ ለማህደረ መለኮት፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ አላልንም። ለመላው የአዳም ዘር በሙሉ ነው መልእክቶቻችንን እያደረስን ያለነው። መልእክቶቻችንም ከልዑል ከአብርሃሙ ሥላሴ የሚመነጩ በድንግልም የተፈቀዱ ሁሉም የሚያውቁት እኛም የምንታመንበትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን የማዳን ሥራ ሰራን እንጂ ሌላ ማንንም ስልጣኑንም ሀብቱንም ንብረቱንም ሁሉንም አልነካንም፣ አልመጣንም። የሰበሰባችሁትን አምጡ አላልንም። በመሃላችሁም ገብተን የፈጠርነው ችግር የለም። እውነትን በግልጽ በአደባባይ አውጥተን ተናግረናል። ለመንግስታትም፣ ለድርጅቶችም፣ ለሁሉም እንዲደርሳቸው ሁሉ ጥረናል። እውነትን ማድረስ ነው ስራችን። እኛን ስማችንን ከሌላው ጋር መናጁ አድርጋችሁ ብትነቅፉ ምንም የሚለወጥ ነገር የለም። እውነቱ እውነት ሆኖ ይቀጥላል። ውሸቱ ደግሞ ውሸት ሆኖ ይቀላል። ቤተ ክርስቲያን የተከሰተውን ጥፋት፣ የመንግስትን አጥፊነት፣ በግልጽ የሚታየው ምግባራቸው ያመጣውን ፍርድ ስለገለጽን እንደ ወንጀለኛ አድርገው ይቆጥሩናል። መንግስትና ስራውን መደገፍ፣ የጥፋት አለቆች እንዳይነቀፉ ሽፋን መስጠት ማህበሩ የተመሰረተበት ዓላማ አልነበረም። እኛ የቀደሙትን እስከምናውቅ ድረስ በጥቅሉ ምርትና ግርዱን ስንዴና ገለባውን የሚለየው እሳት ስለመጣ እስከዚያው ደግሞ ያሻችሁን በሉ፣ እንደፈለጋችሁም ፈንጩ።
ወገኖቼ እስኪ እግዚአብሔር የዚህን ዘመን ሁኔታ በኃይለ ቃሉ በኢሳይያስ ምዕራፍ 5 ላይ የተናገረውን እስቲ እንመልከተውና አረፍ ብለን ቀጣዩን ደግሞ እንነጋገራለን። ከቁጥር 18 እንነሳ። በበደልን በምናምንቴ ገመድ ኃጢአትንም በሰረገላ ማሰሪያ ወደ ራሳቸው ለሚስቡ እናይ ዘንድ ይቸኩል ሥራውንም ያፋጥን እናውቃትም ዘንድ የእስራኤል ቅዱስ ምክር ትቅረብ ትምጣ ለሚሉ ወዮላቸው። ክፉንም መልካም መልካምን ክፉ ለሚሉ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። በዓይናቸው ጥበበኞች በነፍሳቸው ማስተዋዮች ለሆኑ ወዮላቸው። ይህችን ቃል በደግሜ ልንገራችሁ። በዓይናቸው ጥበበኞች በነፍሳቸው ማስተዋዮች ለሆኑ ወዮላቸው። የዛሬዎቹ አዋቂዎቻችን፣ የዛሬዎቹ ጥበበኞቻችን ይህንን አይደለም የሚሉን። የወይን ጠጅ ለመጠጣት ኃያልን የሚያሰክረውንም ለመደባለቅ ጨካኝ ለሆኑ በደለኛውን ስለ ጉቦ ጻድቅ ስለሚያደርጉ የጻድቁንም ጽድቅ ለሚያስወግዱበት ወዮላቸው። ስለዚህ የእሳት ወላፈን ቃርሚያን እንደሚበላ እብቅም በነበልባል ውስጥ እንደሚጠፋ እንዲሁ የእነርሱም ስር የበሰበሰ ይሆናል፣ ቡቃያቸውም እንደ ትቢያ ይበናል። የሰራዊት ጌታ የእግዚአብሔርን ሕግ ጥለዋልና የእስራኤልንም ቅዱስ የተናገረውን ቃል አቃለዋልና። ስለዚህ የእግዚአብሔር ቁጣ በሕዝቡ ላይ ነዷል፣ እጁንም በላያቸው ዘርግቶ መጥቷቸዋል። ተራሮችም ተንቀጠቀጡ፣ ሬሳቸውም በአደባባይ መካከል እንደ ጉድፍ ሆኗል። በዚህም ሁሉ እንኳን ቁጣው አልተመለሰችም፣ ነገር ግን እጁ ገና ተዘርግታ ትኖራለች። የዚህ ምልክት የዚህን ድርጊት ዛሬ ወገኖቼ በመላው ዓለም እያያችሁ አይደለም? ሬሳ አደባባይ ላይ እየወደቀ አይደለም? መቅበሪያ በጅምላ ሆኖ የለም? ኃያል ነን የሚሉ አቆሙት። በአንድ መቅሰፍት በአንዲት በሽታ እየታመሱ አይደለም? የእግዚአብሔር እጅ ገና ተዘርግታለች እንጂ ገና በብርቱ በከፋ ሁኔታ ትመጣለች እንጂ መች ይቆማል? ለአሕዛብም በሩቅ ምልክትን ያቆማል፣ ከምድርም ዳርቻ በፉጨት ይጠራቸዋል። እነሆ እየተጣደፉ ፈጥነው ይመጣሉ፣ ደካማና ስንኩል የለባቸውም። የሚያንቀላፉና የሚተኛም የለም። የወገባቸውን መቀነት አይፈታም፣ የጫማቸውን ማዘቢያ አይበጠስም። ፍላጾቻቸው ተስለዋል፣ ቀስቶቻቸውም ሁሉ ተለጥጠዋል። የፈረሶቻቸውም ኮቴ እንደ ቡላድ፣ የሰረገሎቻቸውም መንኮራኩር እንደ አውሎ ነፋስ ይቆጠራል። ጩኸታቸው እንደ አንበሳ ነው፣ እንደ አንበሳ ደቦሎቹም ያገሳሉ። ንጥቂያንም ይዘው ያገሳሉ፣ ይወስዱትማል፣ የሚያድንም የለም። በዚያን ቀን እንደ ባህር መትመም ይተሙባቸዋል። ወደ ምድርም ቢመለከቱ እነሆ ጨለማና መከራ አለ፣ ብርሃንም በደመናዎች ውስጥ ጨልሟል። ይህ ነው ወገኖቼ፣ ከረፍት በኋላ እንመለስበታለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ ወገኖቼ ከቆምንበት እንነሳና እንቀጥል። የእግዚአብሔር ቃል ስለ በጎቹ፣ በጎቹን ስለሚያጠፉ ወገኖቹንና በውድ ዋጋ የተገዙትን ነፍሳት ዋጋ የከፈለባቸውን ለሚጎዱ፣ እሱም ለሚያምናቸው እነሱም ለሚታመኑበት ክፉ እረኛ ሆኖ ክፉ ገዢ ሆኖ ለሚያምሱ ለሚጎዱ ሁሉ እግዚአብሔር በዚህ ቃሉ እንዲህ ይናገረናል።
የማሰማርያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው ይላል እግዚአብሔር። ስለዚህ የእስራኤል አምላክ እግዚአብሔር ሕዝቤን ስለሚጠብቁ እረኞች እንዲህ ይላል፣ በጎቼን በትናችኋል፣ አባራችኋቸውማል፣ አልጎበኛችኋቸውምም። እነሆ የሥራችሁን ክፋት እጎበኝባችኋለሁ ይላል እግዚአብሔር። የመንጋዬም ቅሬታ ካባረርኋቸው ምድር ሁሉ ወደ በረታቸው ሰብስቤ እመልሳችኋለሁ። እነርሱም ያፈራሉ ይበዙማል። የሚጠብቋቸውን እረኞች አስነሳላቸዋለሁ። ልብ በሉ ወገኖች፣ የሚጠብቋቸውን እረኞች አስነሳላቸዋለሁ። ዳግመኛም አይፈሩምና አይደነግጡም፣ ከእነርሱም አንድ አይጎድልም ይላል እግዚአብሔር። እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሣል ይከናወንለታልም። በምድርም ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ስለዚህ እነሆ የእስራኤል ልጆች ከግብፅ ምድር ያወጣ ሕያው እግዚአብሔር ዳግመኛ የማይባልበት ዘመን ይመጣል ይላል እግዚአብሔር። ነገር ግን የእስራኤልን ቤት ዘር ከሰሜን አገርና ከሰደድኋቸውም አገር ሁሉ ያወጣና የመራ ሕያው እግዚአብሔርን ይባላል፣ በምድራቸውም ይቀመጣሉ። ስለ ነቢያት ልቤ በውስጤ ተሰብሯል፣ አጥንቶቼም ሁሉ ታውከዋል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። ምድር ከአመንዝሮች ተሞልታለችና ከመርገምም የተነሳ ምድር አልቅሳለች። የምድረ በዳ ማሰማሪያ ደርቋል። አካሄዳቸው ክፉ ነው፣ ብርታታቸውም ቅን አይደለም። ነቢዩና ካህኑም ረክሰዋልና በቤቴም ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ስለዚህ መንገዳቸውን በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች፣ እነርሱም ፍግምግም ብለው ይወድቁባታል። እኔም በምጎበኛቸው ዓመት ክፉ ነገርን አመጣባቸዋለሁና ይላል እግዚአብሔር። በሰማርያ ነቢያት ላይ ስንፍናን አይቻለሁ። በበዓል ትንቢት ይናገሩ ነበር፣ ሕዝቤንም እስራኤል ያስቱ ነበር። በኢየሩሳሌምም ነቢያት ላይ የሚያስደነግጥን ነገር አይቻለሁ። ያመነዝራሉ፣ በሐሰትም ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ሁሉም እንደ ሶዶም የሚኖሩባትም እንደ ገሞራ ሆኑብኝ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከኢየሩሳሌም ነቢያት ዘንድ ርኩሰት በምድር ሁሉ ላይ ወጥቶአልና እሬትን አበላችኋለሁ፣ የሐሞትንም ውሃ አጠጣችኋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋል። ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። ለሚንቁኝ ሁልጊዜ እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ። በልቡም እልከኝነት ለሚሄድ ሁሉ ክፉ ነገር አያገኛችሁም ይላሉ። ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነውና? ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነውና? ቃሉንስ ያደመጠ የሰማስ ማን ነው? እነሆ የእግዚአብሔር አውሎ ነፋስ፣ እርሱም ቁጣው የሚያገለባብጥ አውሎ ነፋስ ወጥቷል። የዓመፀኞችን ራስ ይገለብጣል። የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም። በኋለኛው ዘመን ፈጽማችሁ ታስተውሉታላችሁ። እኔ ሳልልካቸው እነዚህ ነቢያት ሮጡ፣ እኔም ሳልነግራቸው ትንቢትን ተናገሩ። በምክሬ ግን ቢቆሙ ኖሮ ለሕዝቤ ቃሌን ባሰሙ ነበር።
ከክፉም መንገዳቸው ከሥራቸውም ክፋት በመለሷቸው ነበር። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሽግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር። አለሙህ አለሙህ እያሉ በስሜ ሐሰትን የሚናገሩት የነቢያትን ነገር ሰምቻለሁ። ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው? አባቶቻቸው ስለ በዓል ስሜን እንደረሱ እያንዳንዱ ለባልንጀራው በሚናገራት ሕልማቸው ሕዝቤ ስሜን ለማስረሳት ያስባሉ። የሚያልም ነቢይ ሕልምን ይናገር፣ ቃሌም ያለበት ቃሌም በእውነት ይናገር። የሚያልም ነቢይ ሕልምን ይናገር፣ ቃሌም ያለበት ቃሌን በእውነት ይናገር። ገለባ ከስንዴ ጋር ምን አለው? በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለችምን? ይላል እግዚአብሔር። ስለዚህ እነሆ እያንዳንዱ ከባልንጀራው ዘንድ ቃሌን በሚሰርቁ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ከምላሳቸው ትንቢትን አውጥተው እርሱ ይላል በሚሉ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ሐሰትን በሚያልሙ በሚናገሩም በሐሰታቸውና በድፍረታቸውም ሕዝቤን በሚያስቱ በነቢያት ላይ ነኝ ይላል እግዚአብሔር። እኔም አላኳቸውም አላዘዝኋቸውም፣ ለእነዚህ ሕዝብ በማናቸውም አይረቧቸውም ይላል እግዚአብሔር። ይህ ሕዝብ ወይም ነቢይ ወይም ካህን የእግዚአብሔር ሸክም ምንድን ነው ብሎ ቢጠይቅህ አንተ ሸክሙ እናንተ ናችሁ እጥላችሁም አለው ይላል እግዚአብሔር ትላቸዋለህ። የእግዚአብሔር ሸክም የሚለውን ነቢይንና ካህንን ሕዝብንም ያን ሰውና ቤቱን እቀጣለሁ። አንዱም አንዱ ለባልንጀራው አንዱም አንዱ ለወንድሙ እንዲህ ይበል፣ እግዚአብሔር የመለሰው ምንድን ነው? እግዚአብሔርስ ምን ነገር ተናገረ? ለሰው ሁሉ ቃሉ ሸክም ይሆንበታልና የእግዚአብሔር ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። የሰራዊትን ጌታ አምላካችንን የእግዚአብሔርን የሕያውን አምላክ ቃል ለውጣችኋልና። ለነቢዩ እግዚአብሔር ምን መለሰልህ? እግዚአብሔርስ የተናገረው ምንድን ነው ትላለህ። ነገር ግን የእግዚአብሔር ሸክም ብትሉ እግዚአብሔር እንዲህ ይላል፣ እኔ የእግዚአብሔር ሸክም አትበሉ ብዬ ልኬባችኋለሁ። እናንተም ይህን ቃል የእግዚአብሔርን ሸክም ብላችኋልና፣ ስለዚህ እነሆ ፈጽሜ እረሳችኋለሁ። እናንተንም ለእናንተና ለአባቶቻችሁም የሰጧትን ከተማ ከፊቴ እጥላለሁ። የዘላለምንም ስድብ ከቶም ተረስቶ የማይጠፋውን የዘላለምን እፍረት አመጣባችኋለሁ ይላል። እንግዲህ ወገኖቼ የእግዚአብሔር ቃል ዘመኑን ሁሉ እንደሚዳኝ፣ ዘመኑን ሁሉ እንደሚለካ፣ እንደሚሰፍር፣ እንደሚቀጣ፣ እንደሚገስጽ እንዲሁም ደግሞ ወደ እውነት እንደሚመልስ ይኸው በቃሉ ሰምታችኋል። በዘመናችን ሐሰትን ገንዘብ አድርገው በእግዚአብሔር ቤት ሰልጥነው መምህር፣ ካህን ብዙ ማዕረግ አላቸው። ተምረናል፣ አውቀናል፣ ተጠብበናል እያሉ በየሁሉም ስፍራ ላይ ሁሉ እኛ ብቻ እንሰማ፣ እኛንን መደመጥ ያለብን፣ ሰውም እኛን ይስማ። እግዚአብሔር እንዲህ ብሎናል፣ እግዚአብሔር በቃሉ ተናግሮናል፣ እግዚአብሔር በዚህ ገጽ እንዲህ ብሏል፣ በዚህ ቁጥር ላይ እንዲህ ተናግሯል። እኛን ብቻ አድምጡ፣ ሌላ አትስሙ። ከኛ መንገድ የወጣ ሁሉ ከኛ እውነት አልወሰደምና አልተቀበለምና ይጠፋል እያሉ ስለ እውነት የሚመሰክሩትን እውነትን ከፈጣሪያቸው አምጥተው ትክክሉን እንዲህ ነው የሚለው፣ እናንተ ደግሞ ቤተክርስቲያንን አፍርሳችኋል፣ አጥፍታችኋል፣ ሕዝቡን በትናችኋል፣ እርኩሰቱን ጥፋቱን ሁሉ አጽድቃችኋል። ሰላም ሳይኖር ሰላም ሰላም ትላላችሁ። የእግዚአብሔር ቤት ግን ፈርሳለች፣ ሕዝቦቹም ተጎድተዋል፣ በጎቹም ተበትነዋል፣ ለአውሬ መፈንጫ ሆነዋል።
በየቦታው ቤተ ክርስቲያን ትቃጠላለች፣ ትፈርሳለች፣ ትጠፋለች። ብዙ ጠላቶች እጃቸውን በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ አጽንተው እጅግ እየጎዷት አሉ። ዘረኞች በመንግስት የሚደገፉ በተለያዩ የዓለም አቀፍ እምነቶች እንደ ተሐድሶ፣ ቅባት፣ ጸጋ በካቶሊኮች በፕሮቴስታንቶች እየተደገፉ በመንግስታት እየተደገፉ ቤተ ክርስቲያንን አፍርሰዋል። እረኞችን በገንዘብ በተለያየ ሽንገላ ከመንገድ አውጥተዋቸዋል። የእኛ እረኞች ህልማቸው ገንዘብ ሆኗል። የእኛ እረኞች ክብር፣ ስልጣን፣ ሀብት መሰብሰብ ብቻ ሆነዋል። የጠፋውን አልፈለጉትም፣ የወደቀውን አላነሱትም። የእግዚአብሔርን ውድ ገንዘብ በጎቹን በትነዋል። የእግዚአብሔር ቃል የሚነግረን ይህንን ነው። ወገኖቼ እግዚአብሔር በዚህ ሁሉ እጅግ ተከፍቷል፣ እጅግም አዝኗል። የሚሸከምበትም ትዕግስቱ አልቋል። አሁን የፍርድ ሰዓት መሆኑ ሁላችሁም እያያችሁ ነው። በመልእክታቱም በኢትዮጵያ ዓለም ብርሃንም እንዲሁ በግልጽ እንደተነገረው ሁሉ ዓለም የግድ ትዳኛለች። እግዚአብሔር የጠፉትን ሕዝቦቹን መመለስ ገንዘቦቹን መሰብሰብ አለበትና የፈጠራቸው እሱ ራሱ ነውና ከሱ ውጪ ማንም አልፈጠረም። ሰማይንም ምድርንም ያጸና ራሱ ነው። ሁሉ የራሱ ገንዘብ ነው። በገዛ ገንዘቡ አደራ ቢሰጣቸው፣ የእረኝነት አደራ ቢሰጣቸው፣ የማስተዳደር የገዢነት ኃላፊነት ቢሰጣቸው ሕዝቡን ለአውሬ አድረው ለዲያብሎስ አድረው ለአውሬው ጭዳና መስዋዕት አድርገው ካሳለፉ ከነዚህ በላይ እግዚአብሔር በማን ይዘን ወገኖች? ስለዚህ የእግዚአብሔር ቁጣ እየበረታ ይሄዳል እንጂ የሚቀንስ ነገር ከእንግዲህ አይኖርም። አንዳንድ የጥፋት ሰራዊቶች መሰረታዊ ሕጸጽ ከኢትዮጵያ የዓለም ብርሃን ገጽ ቢያጡ እውነቱ ሲመዝናቸው ፊደላትን በመልቀም የቃል አጠቃቀምን እንደ ጉድፍ በመንቀስ ተጠምደው እናያለን። አንድ ደራሲ የጻፈውን የሳጥናኤል ጎል የሚል መጽሐፍ ያነበቡ የሚመስሉ የዚህ የዲያብሎስ ዕቅድና ዓላማ ገላጭ የሆነ መጽሐፍ እንደሚለው ዲያብሎስ ራሱን ልዑል ብሎ ይጠራልና ይህን ቃል ስለተጠቀመ እኛም የልዑል ቤተሰቦች ስንል በቃሉ ስለምንጠቀም እኛንም እንደ ዲያብሎስ ሊፈርጁን የሚዳዳቸው አሉ። በግልጽም እንዴት እንዲህ ብላችሁ በዚህ ቃል ትጠቀማላችሁም ብለው እስከ መናገር ይሄዱም አሉ። እርግጥ ከእውቀትም ማነስ ሊሆን ይችላል፣ ባለመረዳትም ሊሆን ይችላል። በመሰረቱ ከኛ የሚመነጨውን ቃል ሙሉ በሙሉ ያላዳመጠ፣ ያላነበበ፣ ያልተረዳ ቁንጽል ቃል ይዞ ቢናገር ለኛ አይደንቀንም። መቼስ ይድንና መቼስ እምነቱ አለውና የሆድ ሰው ጌቶቹ ያሳዘሉትን ቃል ሳይመዝን ሳይለካ ሳይሰፍር አዝሎ መሄድ መጨረሻው ወደ ገደል መውደቅ ነው። ትውልዱ እየጠፋ ያለው በቂ የሆነ መረዳት ሳይኖረው ከዚህም ከዛም የሚቃርማቸውን አንዳንድ ቃሎች በመያዝ እንደ እውቀት ይዞት ይጓዛል። ያ ደግሞ መሰረት የሌለው ከእግዚአብሔርም ጋር የማያቀራርበው ከንቱ ጎዳና ነው። እንግዲህ በዚህ የሚያነሱት ቃል ይሄንን ነው። ቃሉ ልዑል የሚል ነው።
ንጉሥ ዳዊት ፈጣሪውን እንዴት እንደሚጠራው ከቃሉ እንረዳ። የልዑል ኃይለ ቃል እንዲህ ይላል፣ ልዑልንም በምድረ በዳ አስቆጡት። መዝሙር 77 በቅንፍ 78 ቁጥር 17 ላይ። እንደገናም በልዑል ዘንድ በውኑ ዕውቀት አለ ይላሉ። መዝሙር 72 በቅንፍ 73። እንደገና አሁንም ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። መዝሙር 20 21። እንዲሁም ደግሞ ወገኖች በዓርብ የሰይፈ ሥላሴ ጸሎት ላይ የልዑላኖች ልዑል እያልን ዘወትር የምናመሰግንበት ቃል ማየት ተጨማሪ መግለጫ ይሆናል። እንደገና አሁንም በማክሰኞ የሰይፈ ሥላሴ ጸሎታችን ላይ አብ ልዑል ነው፣ ወልድ ልዑል ነው፣ መንፈስ ቅዱስ ልዑል ነው እያልን ዘወትር በጸሎታችን እናነሳለን። ይህም ስም ለእግዚአብሔር የተሰጠ ክቡር ቃል ነው። ወገኖቼ መናፍቃን ኢየሱስ ብለው ሙሉውን ቀን ይጠሩታል። ክብር ስም ነው፣ ክቡር ስም ነው። እነሱ ጠርተውታልና እኛ ኢየሱስ ክርስቶስ መድኃኔዓለም ብለን ልንጠራ ማን ከልካይ አለን? እነሱ የሚጠሩት አማላጁን ክብሩን የቀነሱትን የካዷትን የድንግልን ልጅ ልጅነቱን ለኛ ያጎናጸፈንን ነው። እንደ ተራ ልጅነት የቆጠሩበትን ነው። እኛ ኢየሱስ የምንለው ከሦስቱ አካል አንዱ የሆነውን ወልድን ነው። ስለ እኛ ተሰቅሎ ሞቶ ሞትን ድል አድርጎ የተነሳውን መድኃኔዓለምን አምላካችንን አዳኛችንን ነው። እንዲሁም እኛ ልዑል የምንለው ሰማይንም ምድርንም የፈጠረውን የአብርሃሙን ሥላሴን ነው። ልዑልም የምንለው የነገስታት ንጉሥ የልዑሎች ልዑል ስለሆነ ነው። ዲያብሎስማ ልዑል ብሎ ራሱን ቢጠራ ምን ያስገርማል? በታላቅ ቁጣ የተወገደውና እኮ ለፍርድ የተጠበቀው ፈጣሪውን አምላኩን ክዶ የፈጠረውን ጌታ ሊወርስ እሱ ጌታ ልዑል ሊሆን ተመኝቶ አይደለም እንዴ? ታዲያ ተቺዎቻችንን ይህንን የሰው ልጅ ጠላት ዲያብሎስን ምንነት አታውቁም እንዴ? እንኳን ልዑል ነኝ ፈጣሪ ነኝ ብሎ በመላእክት ሁሉ ፊት የቆመ ደፋር አይደለም እንዴ? ስለዚህ ለምን ልዑል አላችሁ ለምትሉን እንላለን አምላካችንን ሥላሴን መድኃኒታችን ኢየሱስ ክርስቶስን መድኃኔ ዓለምን አዎን ልዑል የልዑላኖች ሁሉ ልዑል ብለን እንጠራለን። ተቺዎቻችን የቆማችሁበትን መሰረት መርምሩ። ስለ ዲያብሎስ ምንነት ለማወቅ ከተቸገራችሁ አንብቡ። ቀድማችሁ በአብ በወልድ በመንፈስ ቅዱስ እመኑ፣ ፈጣሪን ጠይቁ። የሚስጥር ባለቤት የማስተዋል ጌታ ነውና ይገልጽላችኋል። ከክፋት ለተነሳችሁ አትቸኩሉ፣ በፍርድ እስከምትካተቱ ድረስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ በታላቅ ሰቆቃ ውስጥ በነበረ ሰዓት ከግራ ጸጋምን በቀኝ ፈታዊ ዜማን ተሰቅሎ ሦስቱም በሞትና ባለመሞት መሃል ሆነው እየተሰቃዩ ሳለ በሦስቱ መሃል የነበረ ንግግር ምን ያስተምረናል? የሚድኑትንና የሚጠፉትን በግልጽ የሚያሳይ ነበር። በስተግራ የተሰቀለውን ሽፍታና ነጣቂ በመጨረሻ የፍርዱ ሰዓት ላይ በሞት ተከቦ መጸጸት፣ ማስተዋል አይታይበትም። እንዲያውም ጌታን ንጉሥ ነኝ ትላለህ፣ ራስህን አድን፣ እስኪ እኛንም አድን እያለ ያፌዝ ነበር። በስተቀኝ የተሰቀለው ግን እሱም በስቃይና በሞት መሃል ተከቦ ጓደኛውን በመቃወም እኛ በድለን አጥፍተን በሰራነው ሥራ የገጠመን ፍርድ ነው። እሱ ግን ምን አጠፋ? ንጹሕ ነው፣ ለምን ትቃወመዋለህ? ብሎ ስለ ጌታችን ምስክርነትን ሲሰጥ ስለ ራሱም ወንጀሉን አምኖ በመጸጸት ፍርዱ በስራችን ነው ብሎ መሰከረ። ጌታም በመንግሥትህ በመጣህ ጊዜ አስበኝ አለ። ጌታም በዚያ ሁሉ ክርክራቸው መልስ ሳይሰጥ በዚህ የተጸጸተ ሰው ግን ዝም አላለም። አይዞ ዛሬ ከኔ ጋር በገነት ትሆናለህ አለው። እንግዲህ ይህ ዕድለኛ በንስሐ ተረፈ እንጂ አልተጎዳም። ያየው መንግስት የለም፣ ያየው የኃይል እርምጃ የለም። እንዲያውም ንጉሥ ሆኖ ሳለ የተሰቀለን የተቆጠቀጠን ጌታን ነው ያየው። እምነቱ ግን የሥጋውን ስቃይ እንዲያይና እንዲታወር አላደረገውም። ከዚያ ባሻገር በእምነት አየ። ዛሬ የተሰቀለው ጌታ ነገ የምድሩም የሰማዩም ንጉሥ እንደሚሆን፣ አዳኝም እንደሚሆን፣ እንደሚፈርድ፣ እንደሚያድን አየ። ይህም በእምነት ወገኖች፣ በእምነት በሰቆቃ ውስጥ ሆኖ በሞት ውስጥ ሆኖ ከጥቂት ሰዓታት በኋላ ለሚሞተው በእምነት ግን ይህንን እውነት አየ። አንዳንድ ሰዎች እስኪ ራሱን ያድን የተለየ ፍርዱን የታለ ጌትነቱ እያሉ የሚያፌዙ የታለ የኢትዮጵያ ትንሣኤ፣ የታለ የሚገለጠው፣ የታለ ፍርዱ፣ የታለ ንጉሱ፣ ገና ቅዠት ነው፣ የለም አትስሙ እያሉ የሚያፌዙ በቢሊዮን የሚቆጠሩ ወንጀለኞች ኢትዮጵያ የዓለም ብርሃንን መልእክታት የትንሣኤ አብሳሪዎችን የልዑልን ቅድ ፍርድ የገለጹትን የሚያንቋሽሹ እምነት የሌላቸው ሕሊናቸው የተከደነ ሁሉንም ከስጋቸው ከሆዳቸው ትርፍ ስሌት በመነሳት የሚናገሩ ለነውራቸው ድንበር የሌላቸው በዚች ምድር የዘላለም ነዋሪ የሚመስሉ የክፉ እረኞች ውጤት የሆኑ በመላ ሕይወታቸው ዲያብሎስ ላቀረበላቸው ሆዳቸውን መሙሊያ ገንዘብ የተሸነፉ እንደ ጸጋምን በፍርዳቸው ሰዓት ዛሬ ሊያጠቃልላቸው ሊያጠልቃቸው ሊከድናቸው በቀረበ ጠረጋና ጥፋት ፊት ሆነው እሳቱም ሊያጠልማቸው እየተንደረደረ ያው የለመዱትን ክፉ ሐሳብና ቃል ብቻ ያንቆረቆራሉ። የኖህ ዘመን ዕውራን፣ የሶዶም ዘመን ዕውራን ከነ ክፉ ሥራና ቃላቸው ጋር ተከደኑ። የዛሬዎቹም እንደዛው እየተንደረደሩ ያንኑ ጽዋ እየጠበቁ ይገኛሉ። እጅግ ጥቂቶች ደግሞ በማስተዋል በሕሊናቸው የሚያስቡ እውነትን የሚፈልጉ በእውነትና በመንፈስ የሚያመልኩ ራሳቸውን በማረብ ከሚመጣው ቁጣ ለመትረፍ በንስሐ ወደ መድኃኔ ዓለም ጉያ ተሰብስበዋል። ብልሆችና ቅኖች። እምነት ሲጎል ጆሮአችን፣ ዓይናችን፣ ልባችን፣ ሕሊናችን ሁሉ ዓለምንና ሁካታውን፣ ትርፍና ኪሳራውን፣ የሥጋ ገበያውን በማውጣት በማውረድ ይጠመዳል። በዚህ እይታው እምነትንም እንዲሁ ሊለካ ይፈልጋል። በዛውም እንዲሁ እያደረገ ይቀጥላል። አሁን የምናየው የነቃፊዎች መንጋ ከተቃኙበት የሥጋ ገበያ የሚመነጩ ስለሆነ በራሳቸው ዓለማዊ ቋንቋ እምነትንም ሊያዩት ይፈልጋሉ። ጨለማ ውስጥ እየተመላለሱ ብርሃንን ሊመረምሩ ይሻሉ። ድፍረትም ነው፣ ንቀትም ነው። አንዳንዶች ወገኖቼ ደግሞ ተዋሕዶ ኦርቶዶክስ እምነታችንን ቃሉን በመነጣጠል ሲገልጹ እንሰማለን። ይህ አይሆንም። ኦርቶዶክስ የሚለው ቃል የግሪክ ቃል ሲሆን ቀጥተኛ፣ ያልተዛባ፣ ያልተጠማዘዘ ግልጽ ማለት ሲሆን ተዋሕዶ ስንል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የአዳምን ዘር ለማዳን በገባው ቃል መሰረት ከሰማያ ሰማያት ወርዶ በድንግል ማኅፀን ተጸንሶ ከሥጋዋ ሥጋን ከደሟም ደምን ከነፍሷም እንዲሁ ነስቶ ፍጹም ተዋህዶ ሰው ሆኖ ሕግጋትን ፈጽሞ ስለ ሰው እንደ ንጹሕ በግ ታርዶ በታላቅ ሰቆቃና ስቃይ ተሰቅሎ ሞቶ በሦስተኛው ቀን ተነስቶ መዳንን አጎናጽፎን ልጆቹም አድርጎን ከሦስቱ አካል አንዱ ወልድ በመንበሩ ዛሬም ሁሌም አለ ነበር፣ ወደፊትም ይኸው ይሆናል። እምነታችን ተዋህዶ የምንለው በዚህ ነው። እኛ አንድ ባህሪ እንላለን፣ ከሃዲዎች ሁለት ባህሪ ይላሉ። እነሱም ካቶሊኮች ከነሱ የሰረጹ ሁሉ የሚሉት ነው። በመሆኑም እምነታችን ቀጥተኛ የተዋህዶ እምነት ነው። ይህንን አባቶቻችንን አጽንተው አልፈዋል። የእነሱን የአባቶቻችንን ድንበር ያፈረሰ ሁሉ ከሃዲ ነው። በዚህ ወገኖች የተጠንቀቁ። የልዑልን ቃል በእውቀት መነጽራቸው ሲፈትሹ ነው የዘመናችን መሪዎች፣ እረኞች፣ የእምነት አለቆች የጠፉት። ተቾቻችን ብዙዎች ናቸው። ማኅበረ ቅዱሳንን ከመረጡበት መንገድ አንዱም ይህ ነው። መሳሪያ የሚያደረጉት በዚህ ነው። ወጣቶች ይቀበሉታል፣ የተዋህዶ ኦርቶዶክስ አማኞችም ይሰሙታል። ስለዚህ በዚያ ያስቀመጥናቸውን በቁንጮ ያሉትን ከላይ ባልነው ስልት በሚዲያ ወጥተው እንዲተቹ ብለው በወሰኑት መሰረት ይህንን አድርገዋል። ይህም አልሆን ሲላቸው ደግሞ ሌላም ካርድ ፈልገው እንዲሁ ያደርጋሉ። የተቀረውም ደግሞ እንዲሁ በየቀዳዳው ያለ በየአቅጣጫው ያለ እንደ በቀቀን ከየአቅጣጫው እየተቀባበሉ የምላስ ጅራፋቸውን ያንቆረቁራሉ። ደካሞች የማያስተውሉ ሰዎች ደግሞ ይሰሟቸዋል። በእኛ ዘንድ ወገኖቼ ማኅበረ ቅዱሳን እጅግ ከምንሳሳለት ማኅበር ውስጥ አንዱ ነበር። በእውነቱ ነው የምለው፣ በዛ ውስጥ የተሰባሰቡ እጅግ ብዙ የተጉ የእግዚአብሔር ልጆች ነበር ያሉት። ግን ጠላት በዘረጋው የስለላ መረብ ውስጣቸው ተተብትቦ በውክታ ውስጥ ያሉ መንግስትም በተለያየ ዘዴ ውስጣቸው ያሰረጋቸውን በተለይም በዋናው አመራር ላይ በቁንጮ ላይ ያስቀመጣቸውን በመጠቀም ፍሬያማ እንዳይሆኑ አውኳቸው ይታያል። እኛንም በማህበሩ ስም መሪነን ብለው የተቀመጡት መጥተው ሲተቹ ሲነቅፉን ሁሉ ነቀፈን ማለት አይደለም። እጅግ ብዙዎች ስለኛ መልእክት ሰምተው ተረድተው ከፈጣሪያቸው ተገናኝተው ጠይቀው አውቀው ተረድተው ምስጢሩን ሁሉ በሚገባ ጨብጠው በመልካም መንገድ በብርሃናዊ መንገድ እየተጓዙ ይገኛሉ። እኛም ያለው ማህበራችሁን አፍርሱ፣ ከማህበሩ ውጡ፣ ወዲህ ሂዱ፣ ወዲያ ሂዱ አላልንም። ከፈጣሪያችሁ በእምነታችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ናችሁና ጠይቁ። ሥላሴን ጠይቁ፣ ድንግልን ጠይቁ። ወዴት እንደምትሄዱ ወዴት እንዳላችሁ እምን ስፍራ እንደቆማችሁ ግልጽ ተብሎ እንዲነገራችሁ ፈጣሪያችሁን ተማጽናችሁ እውነትን ተረዱ። እውነትን ካወቃችሁ በኋላ በዛው መሰረት ጉዟችሁን ቀጥሉ አልን እንጂ ሌላ ያልነው ነገር የለም። ከማህበር ውጡ አላልን። ማህበራችሁን ጣሉ አላልን። ከቤተ ክርስቲያን ውጡ አላልን። እምነታችንን ቤታችንን ጥለን የት እንወጣለን? ሁላችንም ይህን አላልንም። ባለንበት ጸንተን ግን እውነትን ተረድተን እውነትን አውቀን መቆም ይገባናል። ወገኖቼ እግዚአብሔር ቅዱሳን መላእክትን ሊፈትን ክብሩን በሰወረ ጊዜ ቅዱሳን መላእክት ሁሉ ግራ ተጋብተው ወዴት ሄደ የፈጠረን አምላክ ወዴት ሄደ ወዴት ሄደ እያሉ በታወኩበት ሰዓት ላይ እግዚአብሔር ልብ የሰጠው ሊቀ መልአኩ ቅዱስ ገብርኤል ወገኖቼ የፈጠረን አምላክ ተገልጾ በግርማውና በክብሩ እስከምናየው ድረስ እኛ በቆምንበት ባለንበት ጸንተን በተረዳነው እውነት ቆመን ልንጠብቅ ይገባናል፣ ክብሩን እስከሚገልጽ ድረስ ብሎ ያን ሁሉ የታወከ ጉባኤ ለማጽናት ሞከረ። የጸኑት ጸኑ፣ ሊሰሙት ያልወደዱ ሳጥናኤልን ከሃዲውን ያመኑ ጠፉ። እግዚአብሔርም ጊዜም አልፈጀ ክብሩን ገለጠ። የጸኑት በእግዚአብሔር ከበሩ። ያልጸኑትና የተጠራጠሩት ሁሉ ግን ዛሬ ለኛ እውክታ ፈጣሪዎች፣ ለኛ ሕይወት አደናቃፊዎች ሆነው ሰማዩንም የአየር አጋንንት ሆነው ሞልተውት ይገኛሉ። እኛንም የሚዋጉን ዛሬ እነዚህ የጥርጥር ሰው መላእክቶች፣ የክህደት መላእክቶች፣ የሉሲፈር አገልጋዮችና ተከታዮች፣ የጨለማው ኃይላት የምንላቸው ናቸው። ወገኖቼ፣ የእግዚአብሔር ሕዝቦች በእምነት ነው መረዳት ሁሉን ነገር፣ በእውቀት አይደለም። በእውቀትማ ቢሆን የተማረ ሁሉ ይድን ነበር። በእውቀት ብቻ ቢሆን ኖሮ እጅግ የተጉት ምድርና ሰማይን ሰንጥቀው የወጡት የእምነት ሰዎች ከብረው ዛሬም ለኛ ትልቅ ምሳሌ ትልቅ መድኃኒት ሆነው በምልጃቸው ሁሉ እያዳኑን ያሉትን ሁሉ ከእውቀት ጋር የማይተዋወቁትን በእምነት ግን የጀገኑትን ብርቱዎችን አባቶቻችንን ባላተረፍን ነበር። እውቀት የእምነት ተገዢ፣ የእምነት ፍጹም ተገዢ ካልሆነ ይዞ የሚጠፋ ክፉ በሽታ ነው። ወገኖቼ፣ የእግዚአብሔር ሕዝቦች፣ ጴጥሮስ እንደ ጌታ በውኃ ላይ ሊራመድ ፈልጎ ፈቃድ ጠይቆ ተፈቅዶለት ሂድ ተብሎ ግን እኔን እያየህ ወደ እኔ ና ሲባል ጥሩ ጀምሮ በመሃል የውሃው ጩኸት፣ ወጀቡ፣ ማዕበሉ ልቡናውን ሐሳቡን ወሰደ። ቁልቁል ወደ ውሃው ማየት ጀመረ፣ መስጠም ጀመረ። መልሶ በመጮሁ ዳነ። ዛሬም ጥሩ ጀምራችሁ የእምነት ዓይንን ጨብጣችሁ እንደገና ወደ ተዋችሁት ዓለም ማድመጥ፣ መፍትሄ መፈለግ ስትጀምሩ ትጠፋላችሁ እንጂ አትድኑም። አስተውሉ። የተዘመረለት የተሞገሱ ሁሉ ጥሩ ነው ማለት አይደለም። የተገነባ የተኮለኮለ ሁሉ መልካም ነው ብላችሁ አትውሰዱ። በብዙ ሚዲያ ስለተንቆረቆረ በጥበብ ተከሽኖና በጥበብ ታድሶ በብዙ ዘዴ ተለውሶ የሚቀርብላችሁን መርዝ ሁሉ አትቅመሱ፣ አትወላውሉ። በተመሰረታችሁበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጽኑ። እግዚአብሔር የጸኑ ነፍሳትን፣ የተጉ ነፍሳትን፣ በእሱ የሚታመኑ ነፍሳትን ሁሌም አለሁ ይላል፣ ያድናቸዋል፣ ይታደጋቸዋል። ጸሎት መሳሪያችሁ ነው። ጾም መሳሪያችሁ ነው። እግዚአብሔርን መጠየቅ መረዳት መብታችሁ ነው። ዛሬ ሚዲያው፣ ፕሬሱ፣ ቴሌቪዥኑ፣ ፌስቡኩ፣ ቴሌግራሙ፣ ዩቲዩቡ፣ ሌሎቹም የእምነት ካባ ባጠለቁ ተኩላዎች ተጣቧል። እንደ ማዕበሉ እንደ ወጀቡ ካደመጣችኋቸው ትጠፋላችሁ፣ ከመርከባችሁ ትወድቃላችሁ። እምነት እንጂ ጥበብ፣ ዕውቀት ብቻቸውን አያድኑምና። እግዚአብሔር ያጣው እምነትን እውነተኛ የተዋሕዶ ኦርቶዶክስ አርበኛን እንጂ ነጋዴን፣ የጥበብ ሰውን፣ ፈላስፋን፣ ተቺን አይደለም። ምድርን የሞሉት እነማን ናቸው?
ሶዶሞች፣ ከሃዲዎች፣ ካቶሊኮች፣ መናፍቆች፣ እስላሞች፣ የምስራቅ ጣዖት አምላኪዎች፣ ዘረኞች፣ ጨካኞች፣ በሰው ደም የከበሩ ባለሀብቶች፣ ፕሬዝዳንቶች፣ ጠቅላይ ሚኒስትሮች፣ የዓለም አቀፍ ድርጅት መስራቾች፣ መሪዎች፣ የኃይል ኃላፊዎች፣ አዛዦች፣ የዲያብሎስ አሽከሮች አይደሉም እንዴ? ሩቅ አትሂዱ። በሀገራችን በኢትዮጵያ ምንድን ነው የሞላው? ሶዶሙ፣ ዘረኛው፣ መናፍቁ፣ እስላሙ፣ ሌባው፣ ነፍሰ ገዳዩ አይደለም እንዴ? ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን ላይ ነች? አይታያችሁም እንዴ? አእምሮ፣ ዓይን፣ ጆሮ አላችሁ አይደለም እንዴ? ከነዚህ ውስጥ የሥላሴ ምን አይነት ሰው ያገኙ? ከወዴት? የለም። ሁሉም ጠፍቷል፣ ክዷል። በዲያብሎስ የቁሳቁስ ዓለም በእውቀት ተመክቷል። መልካም ሰው የለም፣ መልካም እረኛም የለም። መላው ዓለም ኢትዮጵያ የዓለም ብርሃን መልእክታትን ሰምቷል። በብዙ ቋንቋ ደርሶታል፣ አድምጧል። ታዲያ ሲጸጸት አይታችኋል? የለም። እየተፈጨ እየተቆላ መቼ ያዳምጣል? ሙሉ በሙሉ ካልጠፋ እኛም በተለያየ ዘዴ ሊያጠቁ ይደክማሉ። መንግስታት በሙሉ ዓይናቸው፣ ትኩረታቸው፣ ጉልበታቸው፣ ገንዘባቸው ሁሉ እዚህ ኢትዮጵያችን የሚነሳውን ከምድረ ገጽ የሚያጠፋቸውን ታላቅ እሳትና ቁጣ መከላከል ነው። ለዚህም የሚረዳቸውን መንግስት መትከል ነው። አድርገዋል። የዛሬውን መንግስትህን ተመልከት ምን እየሰራ እንዳለ። ኢትዮጵያ እናጥፋ፣ በዘር እናፋጅ፣ እናጫርስ፣ ተዋህዶን እናጥፋ። ዋናዋ ጠላታችን ኢትዮጵያና የተዋህዶ ኦርቶዶክስ እምነት ናት። ስለዚህ ባለን ሁሉ እናጥፋቸው ተብሎ በግልጽ ተጠምዶብናል፣ ተዘምቶብናል። የዘመቻው ቀዳሚ መምሪያዎች የተደራጁት እዚሁ በመሃላችን መንግስት ነን በሚሉ አሳዳሪዎቻችን ነው። ኢኮኖሚያቸው እየተመታ ነጮች እዚህ የተከሉትን መንግስት በሁሉም ዘርፍ ሲያግዙት እናያለን። የመንግስታት ጠብና ሰጣ ገባ በእኔ እበልጣለሁ የእኔ ጥቅም በሚል ነው የሚራኮቱት። አሜሪካ ከራሻ፣ ቻይና ከአሜሪካ፣ አውሮፓ ከአሜሪካ፣ አረቡ በሁለት ጎራ ሁሉም የሚፋለሙት የሚፋጁት የበላይ ለመሆን ብቻ። እስኪ ውሾችን ተመልከቷቸው። ስጋ ቢያገኙ ዝም አይሉም። ያለ ፍጅት ያለ ጭቅጭቅ ይበላሉ አይበሉም። አንዱ አንዱን ይነክሳል፣ አንዱ አንዱን ይነጥቃል። አንዱ ብዙ ልውሰድ ይላል፣ አንዱ አይሆንም ይላል። በዚህ ሲፋጁ ታያላችሁ። ድንገት በፍጅት ላይ ያሉ ጅብ ወይም ሌላ አንበሳም ቢመጣ ወዲያው ጠባቸው አቆይተው በጋራ በጠላታቸው ላይ ይጮኻሉ፣ ይዘምታሉ። ይህንን ሁሌም የምታዩት የእንስሶች የውሻም የጅብም የአንበሳም ባህሪ ነው። እስኪ ዛሬ ዓለማችንን እየነዱ ያሉትን ገዢዎች ታላላቁም ታናናሹም ፍጅታቸው ምን ለማድረግ ነው? አሁን ሁሉም ጥቅሜን ለማስከበር ትልቁ ድርሻ ለማግኘት ይላችኋል። የእምነት መሪዎችን እዩ እስቲ። ካቶሊኩ፣ እስላሙ፣ መናፍቁ፣ ጣዖት አምላኪው፣ ተብታቢው፣ ሰላቢው ሁሉም ከማን ነው ተጣብቀው የቆሙት የሚያገለግሉት? ገዢዎች ጉልበት ገንዘብ ካለው ዘንድ ሄደው መውደቅ ነው። የነሱ አምላክ ገንዘብ፣ ስልጣን፣ ክብር መወደስ ነው። ዓለም ቢያልቅ ቢነዳ፣ ሕዝበ ክርስቲያን ቢረግፍ ምን ተዳቸው? ብቻ ሀብት ገንዘብ ይፍሰስላቸው፣ ያክብራቸው። በቃ ገዢውም ያዘዛቸውን መፈጸም ነው። ሕዝብ ተፈጀ አልተፈጀ ምንም አይገዳቸውም። ልዑል እግዚአብሔርን ለሽፋን እንጂ ከረሱት እኮ ከካዱት ቆይተዋል። ራሳቸው አምላክ ሆነዋል። ለዲያብሎስ ዓላማና ፍላጎት ትእዛዝ ታዛዥ ሆነዋል። ታዲያ በዚህ መሃል ኢትዮጵያ የዓለም ብርሃን ብቅ አለባቸው። 15 ዓመት ሲጓዝ አልደነገጡም። ዛሬ ግን ብርሃኑ እየጨመረ የእነሱ የጨለማ ሥራ እየተዋረደ እየተገለጠ መጣ። አሁን አደጋ መጣ። እንደ ውሾቹ እየተፋጁም ቢሆን የድርሻቸውን እየተቀራመቱ ሲበሉ ነበር፣ ሲጠጡ ነበር። ድንገት የልዑል ድምፅ መጣ። ልክ እንደ አንበሳ ድምፅ ተሰማ። እውክታ ሆነ።
ስለዚህ ሁሉም ጠባቸውን ትተው በእግዚአብሔር እውነት ላይ ዘመቱ። አማኝ የለ፣ ክርስቲያን የለ፣ ገዢ የለ፣ ቤተ ክርስቲያን የለ፣ ማህበራት የለ። ሁሉም በተለያየ አቅጣጫ በአንድ የዲያብሎስ ዓላማ ተሰለፉ። ማውገዝ፣ መተቸት፣ መንቀፍ፣ ማጥላላት ጀመሩ። ማሳደድም ጀመሩ። እውነተኛ ቅን ሰዎችን ሁሉ ማወክ ጀመሩ። ሰው እንዳይሰማ ማድረግ ዋናው ዓላማ ሆነ። ዛሬ ዓለም በመቶ ሺህ የሚቆጠር በቴሌቪዥን ጣቢያ፣ የመጽሔት፣ የጋዜጣ፣ የሬዲዮ ስርጭት ይፈስባታል። እንዲሁም ማህበራዊ ገጹም እንዲሁ ይፈሳል። ሁሉም የእነሱ የዲያብሎስ አሽከሮች መሳሪያ ነው። ሁሉም ዘመቻውን ተቀላቅሏል፣ የእግዚአብሔርን እውነት ሊያጠፉ። አሁን አይካድ ወደ 8 ቢሊዮን የሚደርሰው የዓለም ሕዝብ በሙሉ ማለት ይቻላል ያዳምጣቸዋል፣ ይታዘዛቸዋል። በዲያብሎስ ሳምባ የሚተነፍሱ ነው የሚመስሉት። ሁሉም እንደሚረዳው ኢትዮጵያ የዓለም ብርሃን መልእክታትን ስንት ሰው ሰማው፣ ተቀበለው፣ ኖረበት? እጅግ ጥቂት። ሁሉም እየነጎደ ያለው በሰፊ ጎዳና ነው። ጠባቧን ማንም አልፈለጋት ከጥቂቶች በስተቀር። ስለዚህ ወገኖች የደከምነው የጣርነው ኃያሉ ጌታ የሰጠንን ትእዛዝ ለመፈጸም ነው። በጠባቡ መንገድ ለመግባት ተጋደሉ። ብዙዎቻችሁ እንደምትረዱት ለ15 ዓመታት ባደረግነው ጉዞ እውነትን ለመግለጽ ጥረናል። ፈቃደ እግዚአብሔርን ለመግለጽ ፍርዱን፣ ግሳጼውን፣ ምክሩን ሁሉ ባለመታከት አድርሰናል። እርግጥ ነው ደካሞች ነን፣ ኃጢአተኞችም ነን። ልዑልንም በብዙ የበደልን እየበደልን ያለንን እግዚአብሔር ስለኛ ትንሽነት ስለኛ ምናምንቴነት አልገደደውም። በበለዓም አህያ የተናገረ አምላክ ስለ እንስሳዋ ምንነት አልነበረም የገደደው፣ ስለ ፈቃዱ መነገር እንጂ። ስለዚህ በወደደው ዕቃ ቢገለገል ማን ይከለክለዋል? ወገኖች፣ እነዚህ ደካሞች ፈቃዴን ይግለጹ አለ እንጂ እኛም እንደታዘዝነው አደረግን እንጂ እግዚአብሔር ብርቱዎች ናቸው፣ ምሁሮች ናቸው፣ የታወቁ ናቸው፣ ሊቃውንቶች ናቸው አላለም። ሁሉ ገንዘቡ ስለሆነ በመረጠው እግዚአብሔር ይገለገላል። እንግዲህ ወገኖች፣ የእግዚአብሔር ቤተሰቦች፣ በእኛ በደካሞች በቅን በተናቅን ሰዎች ኢትዮጵያ የዓለም ብርሃን መልእክታት በመገለጻቸው ብዙዎች ተሰናክለዋል። ዛሬም በጥርጣሬ ውስጥ የወደቁ ብዙ ናቸው። እርግጥ ነው ድንገት ከትቢያ ላይ ያለን ሰዎች፣ ማንም የማያውቀን ሰዎች ስንናገር የስብዕናችን ማነስ፣ አለመታወቅ የብዙዎች ፈተና ሆኗል። ጳጳስ አይደለን፣ ካህን አይደለን፣ መምህር አይደለን፣ ታላላቅ ሰባኪ አይደለን፣ የዲግሪ የዶክትሬት ምሩቅ አይደለን። በእነዚህ ሁሉ ተፈልገን አልተገኘንም። እኛ ያለነው በምናምንቴ ስፍራ በተናቀ ቦታ ነው። ስለዚህ ከጥቂቶች በስተቀር የሚሰማን አጣን። እናዝናለን፣ በእርግጥ እናዝናለን። ለብዙዎች መሰናክል ከምንሆን ባልተከሰትን ነበር። ግን ምን ያደርግ ምን ይደረግ፣ ትእዛዙ የሱ ነው፣ ፈቃዱም የሱ ነው፣ የድንግል ነው። በእኛ ምናምንቴዎች መገልገል ፈለገ። በመሆኑም የፈጣሪያችንን የእናታችንን ፈቃድ መፈጸም ግድ ስለሆነ ነው እንድንደርስባችሁ በማትፈቅዱት ቦታና ጊዜ እየተገኘ ነው። እንግዲህ መላው የአዳም ዘር የሆናችሁ ልብ ብላችሁ አድምጡኝ። በዋናነት የዓለም ነገስታት፣ መሪዎች፣ የሃይማኖት መሪዎች፣ የየትኛውም እምነት መሪዎች፣ የሀገራችንም የውጩም ሁላችሁም መልእክታቱ የኢትዮጵያ ዓለም ብርሃን ጎዳን፣ ውሸት ነው፣ ሐሰት ነው፣ የዲያብሎስ መልእክተኞች ናቸው፣ አጥፊዎች ናቸው የምትሉን ሁሉ መልእክቱንም እኛንም ተጻራችሁ የቆማችሁ ሁሉ መሪም ተመሪም እረኛም ምእመንም ሁሉ በልዑልም በድንግልም ፊት እኛ እነሆ ቆመናል።
እናንተም ቁሙ፣ በየትኛውም ቋንቋ ተናገሩ፣ በየትኛውም አገር ሁኑ፣ ባሻችሁ መንገድ በፊታችሁ ቁሙ። የያዝነውን የሐዋርያትን ጾም የምታምኑበትን የማታምኑበትም እስከ ሐምሌ 3 ጠይቁ። ወደ ፈጣሪያችሁ አመልክቱ። መልስ ለራሳችሁም ለሕዝባችሁም አምጡ። በጸሎት በጾም በምትወዱት መንገድ መስዋዕታችሁን አቅርቡ። እስከ ተጠቀሰው ቀን እኛም እንጠብቃለን። እኛም የራሳችንን በሐምሌ 4 እናቀርባለን። በሐምሌ 7ም ስለ ምዝገባው ማብቃት በምናወጣው መግለጫ የጠየቅነውን እናሳውቃለን። ምን እንዳልን እንገልጻለን። እንግዲህ በእኛ የሥላሴን ፈቃድና ሐሳብ የሆነውን የተቆረጠውን ኢትዮጵያ የዓለም ብርሃን መልእክታትን ያቀረብነውን ምናምንቴ ባሮችና ታዛዦችን ስማን ብለን እንቀርባለን፣ እንጠይቃለን። እናንተ ደግሞ ኢትዮጵያ የዓለም ብርሃን መልእክታትን ሐሰት ነው የዲያብሎስ ነው ባላችሁት መሰረት ቅረቡ። የአብርሃሙ ሥላሴ ፍርዱን በሳት ይመልስ፣ ልክ የኤልያስ ዘመን እንደተፈጸመው። እኛ ጥቂቶች ነን፣ እንደ ኤልያስ ብቻችንን ነን። እናንተ በቢሊዮን የምትቆጠሩ ሕዝብን ያስከተላችሁ ናችሁ። በብዙ ገጽታና ዘርፍ በብዙ መልክ የምትመሩ ናችሁ። አክዓብ እስራኤልን እንደሚመራ፣ ንግስቲቱ ኤልዛቤልም እስራኤልን እንደምትገዛ፣ የእስራኤልም ሕዝብ እንደሚከተላቸው፣ ብዙ አገልጋዮች ብዙ ካህናቶች የነሱ እንደነበሩ፣ የተለያዩ የብዔልዜቡል ካህናትም አብረው እንደነበሩ፣ ሁሉም በአንድ ሆነው ኤልያስን ገጠሙት። ከኤልያስ ጋር ተከራከሩ። ሁሉም በእግዚአብሔር ፊት ቀረቡ። ፍርዱ ለማን እንደጸና እናንተም ታውቃላችሁ። ስለዚህ ዛሬም ያንን ምሳሌ ያንን እውነት በአእምሯችሁ ያዙ፣ ጨብጡና ቅረቡ። ቅድሚያ እናንተ ነው። ሁሉንም ቅድሚያ ለእናንተ ትተናል። እኛ አንድ ቀን በቂያችን ነው። በዛችው ቀን ወደ ፈጣሪ ቀርበን ምንም ብቻችንን ብንቆም፣ ምንም ምናምንቴና ትንንሾች ብንሆንም የተናቅን ብንሆንም እግዚአብሔር ፍጥረቱን አይንቅምና እኛንም ይሰማል፣ እናንተንም ይሰማል። መልሱን ደግሞ ፍርዱን ደግሞ በሰዓት ይመልሳል። አጥፊውንም በሰዓት ያስወግዳል። እውነት ያለው ይጽና ብላችሁ ቅረቡ፣ ጠይቁ። ከኛ ጋር ከመጋጨት ቀላሉ መንገድ በታመናችሁበት እምነት ጠይቁ፣ አስፈርዱ፣ እኛም እንስማው፣ እኛም ፍርዱን እንቀበል። ይህ መግለጫ ከወጣ ጀምሮ እስከ ሐምሌ 3 የእናንተ ቅድሚያ ነው። እኛ አንዲቷ ቀን አሁንም ደግሜ እላለሁ ትበቃናለች። በሐምሌ 4 እናቀርባለን፣ ውጤታችን እንጠብቃለን። የመጨረሻው መለያችን ይኸው ይሆናል። ከዚህ በኋላ የምንጨቃጨቅበት የምንታረክበት መንገድ እናንተም እኛ ላይ ከምትጮሁና ብዙ ትችት ብዙ ነቀፋ ከምትሰነዝሩ ይኸው መንገዱ ቀላሉ ይሄ ነውና እግዚአብሔር ሁላችንንም በምንቆምበት በዕጣ ፈንታችን ያቆመናልና አቅርቡ፣ ጠይቁ። በሁለት ልብ ቆሞ እያነከሱ ጉዞ የለም፣ ማብቃት አለበት። የሰራዊት ጌታ እግዚአብሔር ድንግል እናታችን በፍርድ ይከብሩ ዘንድ በጨለማው ላይ ብርሃን ይወጣ ዘንድ ግድ ነው። እውነትን ፈላጊ ሕዝቡ ግራ መጋባት የለበትም። ማን ነው እውነተኛ፣ ማን ነው ስህተተኛ እያለ ወዴት እንደሚይዝ ወዴት እንደሚጓዝ ግራ ለምን ይጋባ? የኢትዮጵያ የተዋሕዶ ኦርቶዶክስ ቤተክርስቲያን ሲኖዶስ ለምን ዝም ይላል? ለምን አይናገርም? ለምንስ መግለጫ አይሰጥም? እያሉ ምዕመኑ ይጠይቃል። እኛንም በተለያየ መንገድ በሲኖዶሱ ትታወቃላችሁ ወይ ይሉናል።
እኛ በእነሱ አንታወቅም፣ ከነመፈጠራችንም አያውቁንም። እንደኛ ያለው ምናምንቴ አያውቁም፣ አይቀበሉንም። እኛ እኮ ምናምንቴዎች የተናቅን ሰዎች ነን። እንዴት ሊያውቁን ይችላሉ? የሚያውቀን የላከን የሰራዊት ሁሉ የፍጥረት ሁሉ ጌታ ሰውን የማይንቀው እግዚአብሔር ነው። የምታውቀን ድንግል ናት። ምናምንቴ ናቸው፣ ቆሻሾች ናቸው ያላለች። ይህንን ብለን ተናግረናል። ጠይቁ። ሥላሴ ማንንም ድምፅና ቅን ጥያቄ አይንቁም። የእኛው ሲኖዶስም ሁሉም የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ የሆነ ሁሉ ይጠይቅ፣ ይረዳ። የትኛውም የእምነት ተከታይ እንዲሁ በመሰለው መንገድ ይጠይቅ። ስለኛ የማይመለከታቸው ፍጥረት የለምና ይጠይቅ፣ ይወቅና በምርጫው ይጽና። በተለይ መሪ ነን የምትሉ የእምነቱም የሥጋውም መሪዎች እንደ እምነታችሁ ጠይቁ። ትልቁ ዕዳ የእናንተ ነውና ማንም ሆነ ማንም በእኛ እምነት ከኢትዮጵያ የዓለም ብርሃን እንደተገለጸው ፍርድን እንደ ሥራና እምነቱ አያጣምና ይህ እኛ ያወቅነው የተነገረን እንገልጸው ዘንድ የታዘዝንበት ነው። ጨለማና ብርሃኑን ጠይቆ መለየት መረዳት የእናንተ ተግባር ነው። እናንተ እንደዚያው ፍርዱን ለመቀበል መዘጋጀት አለባችሁ። እኛ ሐሳቡን ይዘን ቀርበናል፣ እውነትን ይዘናል ብላችሁ እስካሁን እንዳላችሁ ሁሉ ይዛችሁ ቅረቡ። ጥሪያችንን ብትንቁ ያው ስለምትንቁን ባትጠቀሙበትም ምንም የምንለው የለም። የራሳችንን ይዘን ቀርበን የመልሱን ውጤት እንጠብቃለን። በሥላሴም ፊት በድንግልም ፊት የተናገርነውን ቃላችንን በሐምሌ 7 በምናወጣው መግለጫ አካተን ለሁሉም እናሳውቃለን። በዚህ የልዑል ኃይለ ቃሎች እንደምድመው ወገኖቼ፣ የቀናውን መንገድ ለሰው ያሳውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ሥጋው እንደ ሕፃን ሥጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ወደ እግዚአብሔርም ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱንም በደስታ ያሳየዋል፣ ለሰውም ጽድቁን ይመልስለታል። እርሱም በሰው ፊት እየዘመረ እኔ በድያለሁ፣ ቀኑንም አጣምሜአለሁ፣ የሚገባኝንም ብድራት አልተቀበልኩም፣ ነፍሴ ወደ ጉድጓድ እንዳትወርድ አድኗታል፣ ሕይወቴም ብርሃንን ታያለች ይላል። እግዚአብሔር ይህንን ሁሉ ሁለትና ጊዜ ሶስት ጊዜ እስከ ሰው ጋር ያደርጋል። ይህም ነፍሱን ከጉድጓድ ይመልስ ዘንድ በሕያዋንም ብርሃን ያበራ ዘንድ ነው። ኢዮብ 33 ከቁጥር 23 እስከ 30። እንዲሁም በመጽሐፈ ኢያሱ ወልደ ነዌ፣ እንዲሁም በመዝሙር 96 97 የተጠቀሰውንም እንዲህ እግዚአብሔር ነገሰ፣ ምድር ሐሴትን ታደርግ፣ ብዙ ደሴቶችም ደስ ይበላቸው፣ ደመና ጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሰረት ናቸው። ጽድቅና ፍርድ የዙፋኑ መሰረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹም በዙሪያው ያቃጥላል። መብረቆች ለዓለም አበሩ። ምድር አየችና ተናወጠች፣ ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ። መላእክት ሁሉ ስገዱለት። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴት ልጆች ደስ አላቸው። አንተ እግዚአብሔር በምድር ላይ ሁሉ ልዑል ነህና፣ አንተ እግዚአብሔር በምድር ላይ ሁሉ ልዑል ነህና፣ በአማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወዱት ክፋትን ጥሉ። እግዚአብሔር የቅዱሳኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናውም መታሰቢያ አመስግኑ።
ይላል። እንዲሁም በመጽሐፈ ኢያሱ እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አመልኩት፣ አባቶቻችሁም በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራችሁ ያላችሁባቸውን የአሞራውያን አማልክት ታመልኩ እንደሆነ የምታመልኩት ዛሬ ምረጡ። የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ሕዝቡም መልሰው እንዲህ አሉ፣ እግዚአብሔር ትተን ሌሎች አማልክትን ማምለክ ከኛ ይራቅ። እኛን አባቶቻችንን ከባርነት ቤት ከግብፅ ምድር ያወጣን፣ በዓይናችን ፊት እነዚያን ታላላቅ ታምራት ያደረገ፣ በሄድንበትም መንገድ ሁሉ ባለፍንባቸው አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና አሉ። መጽሐፈ ኢያሱ ወልደ ነዌ 24 ከቁጥር 19 ከቁጥር 14 እስከ 18። እንግዲህ ወገኖቼ እግዚአብሔር ለሁላችንም ልቡና ይስጠን። እግዚአብሔር ማስተዋልን ይስጠን። እኛንም ስላደመጣችሁን ጥሪያችንንም የሰማችሁ የተቀበላችሁ ሁሉ በአቅማችሁ እግዚአብሔር ባሳሰባችሁ ልክ ጠይቁና እውነትን ተረዱ። ለሁሉም ራሳችሁን ዝግጁ አድርጉ። በውጤቱም ማንም ሊከፋ አይገባ። ሁሉም የሚመጣው እንደ ስራችን ነውና እውነት በእኛ ካለ እውነት አለ። እውነት እኛም በሚጻረሩ ዘንድ ካለ ደግሞ እውነት አላቸው። የሚወስነው ግን ሰማይና ምድሩን የዘረጋ ሁላችንን የፈጠረ የሰራዊት ጌታ እግዚአብሔር ነውና ለዚህች ቀን ያደረሰን አምላክ ይህንንም ዕድል የሰጠን አምላክ ስሙ የተመሰገነ ይሁን። እናቴ ቅድስተ ቅዱሳን ድንግል ስሟ የተመሰገነ ይሁን። የአብርሃሙ ሥላሴ የዘመናት ሁሉ ዳኛ፣ ትላንትም ዳኝነቱን ያልነፈገ ፍርዱን ያልነፈገ አምላክ ዛሬም ለኛ ለምናምንቴዎቹ ዛሬም ለመላው ዓለም ሕዝብ እውነቱን ቅን ፍርዱን ዳኝነቱን ይገልጻልና ሁላችንም በትዕግስት እንጠብቅ፣ እንዘጋጅ፣ እንደተነጋገርነው እንደተገለጸውም እናድርግ። እግዚአብሔርን ባላችሁ